ምን አይነት ምግብ ብንመገብ የቆዳችን ውበት ያማረ ይሆናል? አቮካዶ ብንበላ፣ ቀይ ወይን ጠጅስ ብንጠጣ፣ እንዲሁስ ቸኮሌት ብንበላ፣ የትኛው ምግብ ለሰውነታችንና ለቆዳችን ተስማሚ ነው? የትኛውስ ምግብ ሰውነታችንን እንዳያረጅ ያደርጋል? ነግራችኋለሁ። ተከታተሉ። ዶክተር ሚሊዮን ነኝ። በዛሬው ዝግጅቴ ታዲያ 12 ለጤናችን ተስማሚ እንዲሁም ሰውነታችን እንዳያረጅ የሚያደርጉ ምግቦችን እነግራችኋለሁ። አብራችሁን ቆዩ። አንደኛ ፓፓያ። ፓፓያ ብዙ የጤና ጥቅም አለው። ከዚህ መካከል ታዲያ antioxidant በውስጡ በመያዙ ምክንያት ለቆዳ በጣም ተስማሚና ቆዳ እንዳያረጅ ያደርጋል። በተጨማሪም ፓፓያ በውስጡ ቪታሚን ኤ፣ ቪታሚን ሲ፣ ቪታሚን ኬ እና ቪታሚን ኢ ይዟል። እነዚህ ቪታሚኖች ታዲያ የተለያየ ጥቅም አላቸው። ለምሳሌ ቪታሚን ኤ ለእይታ ይረዳል። ቪታሚን ሲ ደግሞ ለቆዳና እንዲሁም የበሽታ የመከላከል አቅምን ይገነባል። ቪታሚን ኢ ደግሞ antioxidant አይነት character ስላለው ለቆዳ ላለማርጀት ወይም ደግሞ ቆዳ ላይ ሊደርሱ የሚችሉ ጉዳቶችን በማስወገድ ቆዳ ራሱን ቶሎ እንዲተካና ጤናማ ሆኖ እንዲቀመጥ ያደርጋል። እንዲሁም ፓፓያ በውስጡ papain የሚባል ኬሚካል በመያዙ ምክንያት ይህ ኬሚካል የምግብ የመፈጨትን ሂደት በማቀላጠፍ ይታወቃል። ፓፓያ በተጨማሪ ብግነትን ይከላከላል። አንዳንድ ጥናቶችም የፓፓያ የብግነትን የመከላከል ጉልበቱ ከአንዳንድ መድኃኒቶች የተሻለ እንደሆነ ያሳያል። ሁለተኛ አቮካዶ። አቮካዶ ለጤና ተስማሚ ከሆኑ ምግቦች መካከል አንዱ ነው። አቮካዶ በውስጡ ጤናማ የሆነ fatty acid እንዲሁም ደግሞ antioxidant እንዲሁም ደግሞ carotenoid የሚባል ኬሚካል ይዟል። እነዚህ ኬሚካሎች ታዲያ ሰውነታችን ቆዳ ለስላሳ፣ የወጣትና ምንም አይነት ሻካራ ያልሆነ እንዲሁም ጨምዳዳ ያልሆነ የቆዳ አይነት እንዲኖረን ያደርጋሉ። እንዲሁም በተጨማሪ ከተለያዩ toxic ከሆኑ ኬሚካሎች እንዲሁም ካንሰር አምጪ ከሆኑ ነገሮች ቆዳችንን ይከላከልልናል። ሶስተኛ olive oil። Olive oil የተለያዩ የጤና ጥቅሞች አሉት። በዓለማችን ጤናማ ከሚባል የ fat አይነቶች ይመደባል። ይህ olive oil ታዲያ በተጨማሪም ከእድሜ ጋር ተያይዞ የሚከሰቱ የተለያዩ ህመሞችን ለምሳሌ እንደ ስኳር ህመም፣ የደም ግፊት እና የልብ ህመምን የመከላከል አቅሙ በጣም ከፍተኛ ነው። እንዲሁም ቆዳችን ለስላሳና ያልተጨማደደ እንዲሆን ያደርጋል። አራተኛ ውሃ። ውሃ በጣም ለሰውነታችን አስፈላጊ ከሆኑ ንጥረ ነገሮች አንዱ ነው። ውሃን ታዲያ በብዛት ስንጠጣ አንደኛ ቆዳችን እንዲለሰልስ ያደርጋል። ሁለተኛ ቆዳችን እንዲሁም እንዲያንጸባርቅ ያደርጋል። ስለዚህ በተለይ እድሜያችን በሚገፋ ሰዓት ውሃን በብዛት መጠጣት ያስፈልጋል። ምክንያቱም ከእድሜ መግፋት ጋር ተያይዞ የውሃ ፍላጎት ስለሚቀንስ ቆዳ በቀላሉ ያረጃል። አምስተኛ አረንጓዴ ሻይ። አረንጓዴ ሻይ የበሽታ የመከላከል አቅምን ይገነባል። እንዲሁም ቆዳችን ቶሎ እንዳያረጅ እንዲሁም ደግሞ ከተጎዳ በኋላ ቶሎ እንዲመለስ በማድረግ ይታወቃል። ስለዚህ አረንጓዴ ሻይን መጠጣት አላስፈላጊ የሆነ የስብ ክምችትን እንዲሁም የስኳር ህመምን፣ የደም ግፊትን የመከላከል ጉልበት አለው። እንዲሁም ደግሞ ለቆዳችን አስፈላጊ የሆነ ኬሚካል ወይም collagen የምንለውን ለመስራት ከሚያገለግሉ ነገሮች መካከል green tea አንዱ ነው። በተጨማሪም ቆዳችን እንዳይጎዳና በቀድሞ እንዳያረጅ ያደርጋል። ስድስተኛ ቀይ ወይን። ቀይ ወይን ብዙ የጤና ጠቀሜታ አለው። ለምሳሌ የደም ግፊት፣ የልብ ችግር እንዲሁም የስኳር ህመምን የመከላከል አቅም አለው። ይህንን ታዲያ ስናደርግ በመጠኑ መሆን ይኖርበታል። እንዲሁም ቆዳችን የወጣትና ለስላሳ እንዲሆን ያደርግልናል። በተጨማሪም ቀይ ወይን እድሜ በማራዘም ይታወቃል። ቀይ ወይን በውስጡ resveratrol የሚባል ኬሚካል ይዟል። ይህ ኬሚካል ታዲያ የ insulin sensitivity ን ወይም ደግሞ የስኳር መጠንን በሰውነታችን ውስጥ በመቀነስ ለስኳር ህመም ያለንን ተጋላጭነት ይቀንሳል። እንዲሁም የተለያዩ ጥናቶች እንደሚያሳዩት ቀይ ወይን ለካንሰር ያለንን ተጋላጭነት በመቀነስ የካንሰር በሽታንም እንዲሁ ይከላከላል። ሰባተኛ ሮማን። ሮማን በጣም ለጤና ከሚያስፈልጉ ምግቦች መካከል ነው። የተለያዩ ጥናቶች እንደሚያሳዩት ሮማን ከእድሜ ጋር በተገናኘ የሚከሰቱ በሽታዎችንም በመከላከል ይታወቃል። እንዲሁም አንዳንድ ጥናቶች እንደሚያሳዩት ሮማን ለ colon ወይም ለትልቁ የአንጀት ካንሰር ተጋላጭነትን ይቀንሳል። እንዲሁም በውስጡ የተለያዩ antioxidant ን በመያዙ ምክንያት ቆዳ ላይ ሊፈጠሩ የሚችሉ የተለያዩ የቆዳ ችግሮችን ያስወግዳል።
እንዲሁም ከፀሐይ ጨረር ጋር በተያያዘ የሚከሰት የቆዳ ጉዳትን በመመለስ ይታወቃል። ስምንተኛ፣ ስኳር ድንች። ስኳር ድንች ጣፋጭ እንደሆነ እናውቃለን። ከጥፍጥናውን ባሻገር የተለያዩ የጤና ጠቀሜታዎች አሉት። በተለይ ከቆዳ ጋር በተያያዘ ብዙ ጠቀሜታ አሉ። በተለይ ደግሞ beta carotene የሚባለው የስኳር ድንች ይዘት ለቆዳ በጣም ተስማሚና እንዲሁም ቆዳ ከተጎዳ በኋላ ቶሎ ራሱን ጠግኖ ጤናማና ለስላሳ ቆዳ እንዲሁም ምንም አይነት መጨማደድ የሌለበት እንዲሆን ያደርጋል። ዘጠነኛ፣ አትክልቶች። አትክልቶች በጣም ለቆዳችን ወሳኝ ናቸው። በተለይ ደግሞ ወጣትና ምንም ያልተጨማደደ ቆዳ እንዲመስል አትክልትን አዘውትሮ መመገብ በጣም ወሳኝ ነው። ጃፓን ውስጥ በተጠና አንድ ጥናት፣ ይህ ጥናት ደግሞ 700 ሰው ያህል አካቷል። ይህ ጥናት እንደሚያሳየው ታዲያ አዘውትረው አትክልትና ፍራፍሬ የሚመገቡ ሰዎች የቆዳቸው የመለጠጥና ቆዳቸው ንጹህ የመሆን እንዲሁም ምንም አይነት የመጨማደድ ሁኔታ አለመከሰት ታይቶባቸዋል። ይህ ታዲያ የሚያሳየው አትክልቶችን በትኩረት መመገብ ወይም ደግሞ በብዛት መመገብ በውስጡ ያለው ካሎሪ በጣም አናሳ ስለሆነ የቆዳ ችግርን ያስወግዳል። 10ኛ፣ ቅመማ ቅመሞች። ቅመማ ቅመሞች ከጤና ጠቀሜታ ባሻገር ምግብን በማጣፈጥ ይታወቃሉ። ለምሳሌ ቀረፋ ብንወስድ ቀረፋ በውስጡ የተለያዩ ኬሚካሎች አሉት። እነዚህ ኬሚካሎች ታዲያ collagen የሚባለውን ወይም ደግሞ ቆዳችን ውስጥ አስፈላጊ የሆነ የኬሚካል አይነት እንዲሁም ቆዳችን እንዲለጠጥና ምንም አይነት መጨማደድ እንዳይኖር ይረዳል። ሌላው ደግሞ ቃሪያ ነው። ቃሪያ ደግሞ በውስጡ capsaicin የሚባል ኬሚካል ይዟል። ይህ ኬሚካል ቆዳ እንዳይጎዳ በማድረግ ይታወቃል። የሚታይ የቆዳ ለውጥን እንዲሁም ደግሞ ቆዳን የመጨማደድን ሁኔታ ያስቀራል። ሌላው ደግሞ ዝንጅብል ነው። ዝንጅብል በውስጡ gingerol የሚባል ኬሚካል አለው። ይህ ኬሚካል ደግሞ ለቆዳችን በጣም አስፈላጊ ነው። በተለይ ከእድሜ ጋር በተያያዘ ለሚከሰት የቆዳ ለውጥ፣ ያ ከእድሜ ጋር የሚመጣው የቆዳ ለውጥ እንዲዘገይ የማድረግ ኃይል አለው። 11ኛ፣ የአጥንት ሾርባ። የአጥንት ሾርባ ለጤናችን ከሚያስፈልጉ ነገሮች መካከል ነው። እንደ ዋና ምግብ ባይቆጠርም በተለያዩ የአጥንት አይነቶች ማዘጋጀት ይቻላል። በተለይ ደግሞ የዶሮና የአሳ አጥንት ቢሆን ይመረጣል። በውስጡ ይህ የአጥንት ሾርባ ለቆዳችን አስፈላጊ የሆኑ ግብአቶችን ይዟል። በተለይ ደግሞ collagen የሚባለውን የቆዳችንን ክፍል መጠኑን በመጨመር ቆዳችን ጠንካራ እና ምንም አይነት ሽብሽብ የሌለው እንዲሆን እንዲሁም ደግሞ የጸዳ ሆኖ እንዲታይ ያደርጋል። 12ኛና የመጨረሻው ጥቁር ቸኮሌት። ጥቁር ቸኮሌት የቆዳን ችግር በማስተካከል ይታወቃል። እንዲሁም ኮሌስትሮል እና የደም ግፊት እንዲሁም ደግሞ የልብ ችግርን በተጨማሪም ደግሞ የስኳር መጠንን ዝቅ ያደርጋል። ነገር ግን ጥቁር ቸኮሌት በውስጡ ከፍተኛ የሆነ ካሎሪ ስላለው የምንበላውን የቸኮሌት መጠን በጣም መጠኑን ማሳነስ ያስፈልጋል። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።